አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መቻል የእግር ኳስ ቡድን በ1967 ዓ.ም. ጠንካራ ተወዳዳሪ እንዲሁም ደጋፊዎችን በማፍራት በውድድር ሊታይ ችሏል። ከዚህ በኋላ ለሰባተኛ ጊዜ የኢትዮጵያ ሻምፒዮን የመሆን ዕድሉ የገጠመው በ1968 ዓ.ም. ሲሆን በዚህ ጊዜም የሻምፒዮናውን ዕድል የተቀዳጀው በድሬዳዋ ስቴዲየም ነበር። ከዚህ በኋላ ለስምንተኛ ጊዜ በ1974 ዓ.ም. በተዘጋጀ ውድድር ላይ የመቻል ቡድን በኢትዮጵያ ውስጥ የተዘጋጁትን ዋንጫዎች አሸንፎ በመውሰድ ታሪክ ለመስራት የበቃበት ዘመን ነበር። ከዚህ በኋላም ጠንካራ ተፎካካሪነቱን በተደጋጋሚ እያስመሰከረ በመምጣት በ1976 ዓ.ም. ለዘጠነኛ ጊዜ የኢትዮጵያ ሻምፒዮና የሆነበት ወቅት ነበር። መቻል በተደጋጋሚ በተካሄዱ ውድድሮች ላይ አሁንም የበላይነቱን እያሳየ በመታየት ቢያሳልፍም በተለይ ለ10ኛ ጊዜ በ1981 ዓ.ም. ድሬዳዋ ላይ የተካሄደውን የኢትዮጵያ ሻምፒዮና ዋንጫ ድል የተጎናጸፈበት እንዲሁም አሁንም በዓመቱ ለ11ኛ ጊዜ በ1982 ዓ.ም. የኢትዮጵያ ሻምፒዮና ዋንጫ ለመውሰድ የበቃበት የውድድር ዘመን በመላው ስፖርት አፍቃሪ የሚረሳ አይደለም። ከ1983 ዓ.ም. በኋላ በተካፋይነት የመጣው የመቻል ቡድን በአጠቃላይ በኢትዮጵያ ሻምፒዮና 11 ጊዜ ባለድል ለመሆን የበቃ ጠንካራ ተፎካካሪነቱን በተደጋጋሚ ያስመሰከረ ቡድን ሆኖ አሳልፏል። መቻል በኢትዮጵያ ሻምፒዮና ያስመዘገባቸውን ድሎች በመቀጠል በኢትዮጵያ ጥሎ ማለፍ ዋንጫ በተለያዩ የውድድር ዘመናቶች ለ9 ጊዜ የድሉ ባለቤት ለመሆን በቅቷል። ለመጀመሪያ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫ በሚል መጠሪያ ፌዴሬሽኑ ያዘጋጀው ውድድር የተካሄደው በ1973 ዓ.ም. ሲሆን በወቅቱም የጥሎ ማለፍ ዋንጫ ባለቤት የሆነው የብሪቲሽ ሚሊተሪ ሚሽን ቡድን ነበር። ከዚህ በኋላ ግን በ1938 ዓ.ም. የተቋቋመው የጦር ሰራዊት ቡድን በውድድሩ ላይ በመካፈል በተመሠረተበት በዚያው ዓመት ማለትም በ1938 ዓ.ም. የኢትዮጵያ ጥሎ ማለፍ ዋንጫ ባለቤት ለመሆን በቅቷል። የጦር ሰራዊት ቡድን በዚህ ጊዜ ይህን ድል ሲጎናጸፍ የመጀመሪያው የሀገራችን ቡድን ይህ የኢትዮጵያ ጥሎ ማለፍ ዋንጫ ከወሰደ በኋላ በተለይ ከ1941 እስከ 1943 ዓ.ም. በተከታታይ ለ3 ዓመታት የኢትዮጵያ ጥሎ ማለፍ ዋንጫ የድል ባለቤት ለመሆን በመብቃቱ ታላቅነቱን ያስመሰከረበት የውድድር ዘመን ሆኖ አልፏል። ከዚህ በኋላም የጦር ሰራዊት ቡድን አሁንም ቀደም ሲል ያስመዘገበውን ድል የተመሳሰለ ታሪክ ያስመዘገበበትና በተከታታይ ለ3 ዓመታት የኢትዮጵያ ጥሎ ማለፍ ዋንጫ የወሰደበት የውድድር ዘመን ደግሞ ከ1946 እስከ 1948 ዓ.ም. የሚታወስ ይሆናል። በማከታተል ለ8 ዓመታት በተዘጋጀው የኢትዮጵያ ጥሎ ማለፍ ዋንጫ በመሃል ለ2 ዓመት ሌላ ቡድን የዋንጫው ባለቤት ቢሆንም በተከታታይ ግን ከስምንቱ ስድስቱን ዓመታት ዋንጫውን የወሰደ ታላቅ ቡድን በመሆን ይታወሳል። ከ1957 ዓ.ም. ጀምሮ የሰራዊት ቡድኖች ፌዴሬሽኑ በሚያዘጋጃቸው ውድድሮች እንዳይካፈሉ ባስተላለፈው መመሪያ መሠረት የመቻል ቡድን ተመልሶ ፌዴሬሽኑ በሚያዘጋጀው ውድድር መካፈል የጀመረው ከ10 ዓመታት ቆይታ በኋላ ነበር። ዘመኑም 1967 ዓ.ም. ሲሆን የመቻል ቡድን በድጋሚ የተቋቋመው ግን በ1966 ዓ.ም.
መጨረሻ ላይ ነበር። ከዚህ በኋላ በውድድሩ ላይ መካፈል የጀመረው የመቻል ቡድን ጥንካሬውን በተለያዩ የውድድር ዘመናቶች እያስመሰከረ በመምጣት በቡድኑ ታሪክ ለስምንተኛ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫ ለመውሰድ የበቃው ደግሞ በ1974 ዓመተ ምህረት የውድድር ዘመን ነበር። በወቅቱም ይህን ሻምፒዮና ሲጎናጸፍ ከዚህ ሌላ በኢትዮጵያ ውስጥ የተዘጋጁትን የዋንጫ ውድድሮች በአጠቃላይ በማሸነፍ ጠንካራነቱን ያስመሰከረበት ዘመን ነበር። በ1982 ዓ.ም. ለዘጠነኛ ጊዜ የኢትዮጵያ ጥሎ ማለፍ ዋንጫን የወሰደው የመቻል ቡድን በተለይ በእነዚህ ወቅቶች ቡድኑ በወጣት ተጫዋቾች ተገንብቶ በርካታ ደጋፊዎችን በማፍራት ምንጊዜም ከስፖርት ቤተሰቡ ሕሊና የማይጠፋ ቡድን የነበረበት ዘመን ነበር። ከ1983 ዓ.ም. በኋላ ቡድኑን በማቋቋምና የቀድሞ ጥንካሬውን ለማሳየት ባይበቃም በ1983 ዓ.ም. በኢትዮጵያ ጥሎ ማለፍ ዋንጫ ለዘጠነኛ ጊዜ በመውሰድ ጠንካራና ታሪካዊ ቡድን ሆኖ ሊታወስ ችሏል። ከኢትዮጵያ ሻምፒዮና እንዲሁም ከኢትዮጵያ ጥሎ ማለፍ ዋንጫዎች በተጨማሪ በአሸናፊዎች አሸናፊ ምርጫ ላይ በተለይ ከ1977 እስከ 1983 ዓመተ ምህረት የመካፈል ዕድሉ የገጠመው የመቻል ቡድን በተለያዩ የውድድር ዘመናቶች በአሸናፊዎች ዋንጫ ለመቅረብ የበቃ ጠንካራ ክለብ መሆኑ ቢታወቅም የዚህ ዋንጫ የድል ባለቤት የሆኑበት ዘመናቶች ግን ለሁለት ጊዜያት ብቻ ነበሩ። ይኸውም በ1981 እና በ1982 ዓ.ም. የአሸናፊዎች አሸናፊ ዋንጫ ባለቤት በመሆን ያሳለፈባቸው የውድድር ዘመናት ይጠቀሳሉ። የመቻል ቡድን በተለያዩ የውድድር ዘመናቶች የሻምፒዮናውን ድል ሲጎናጸፍ ከቡድኑ ጥንካሬ አኳያ ፌዴሬሽኑ በየዓመቱ በሚመርጠው የኮከብ ተጫዋቾችና ለክለባቸውም በርካታ ግቦችን በማግባት የውድድሩ ኮከብ ጎል አግቢ በመሆን ለሽልማት የበቁ ተጫዋቾችም ይገኙበታል። በ1980 ዓ.ም. የመቻል ቡድን የኢትዮጵያ ሻምፒዮና ዋንጫ ባለቤት በሆነበት ወቅት የኢትዮጵያ ኮከብ ተጫዋች በመባል ለመመረጥ የበቃው የመቻል ተጫዋች የሆነው ዘውዱ መንግስቴ ነበር። በ1981 ዓ.ም. የመቻል ቡድን የኢትዮጵያ ሻምፒዮና ድልን ሲጎናጸፍ የኢትዮጵያ ኮከብ ተጫዋች ተብሎ ለመመረጥ የበቃው የመቻል ተጫዋች ማቲያስ ሀብተማርያም ነበር። ከዚህ በተጨማሪ በ1976 ዓ.ም. የመቻል ቡድን የኢትዮጵያ ሻምፒዮና ባለቤት በሆነበት የውድድር ዘመን በኮከብ ጎል አግቢነት ለመሸለም የበቃው የመቻል ቡድን ተጫዋች የሆነው በሀብቱ ገብረ ማርያም ነበር። እንደዚሁ በ1980 ዓ.ም. መቻል የኢትዮጵያ ሻምፒዮና ሲሆን በኮከብ ጎል አግቢነት የተሸለመው የዚህ ቡድን ተጫዋች ጌቱ ስዩም፣ በተጨማሪም በ1981 ዓ.ም. መቻል የኢትዮጵያ ሻምፒዮና በሆነበት የውድድር ዘመን በኮከብ ተጫዋችነት እንዲሁም በኮከብ ጎል አግቢነት የተሸለመው ማቲያስ ሀብተ ማርያም ነበር። መቻል ለኢትዮጵያ ይህን ሁሉ ታሪካዊ ድሎች ተጎናጽፎ እነሆ 80ኛ ዓመቱን እያከበረ ይገኛል። ጦሩ ነመኛታ ይናዳል ገደሉ መቻል መጣ ሲሉ እየተባለ በደጋፊዎቹ የተዘመረለት የመቻል የእግር ኳስ ቡድን የሄደበት ጉዞ ታሪክ ሰፊ ነው። ሰፊውን ታሪክ ወደፊት በስፋት እንመለስበታለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። መቻል የእግር ኳስ ቡድን የሄደበት ጉዞ ሰፊ ነው። እናመሰግናለን እንላለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።